መንገዱ መጀመሪያ ሳይሰራ ኮረኮንች ነው፣ ድንጋይ ነው። በዚህ ጋር እንጦጦ ማርያም ጸበል፣ እንጦጦ ማርያም ጸበል መሄጃ አለ። እዛ መንገዱ ስንሄድም በጣም አስቸጋሪ ነበረ። አሁን ጠቅላይ ሚኒስቴራችን እንግዲህ ብርሃን ሰጥቶን ይኸው መንገዱ ብርሃን ሆኖ ተደስተን የወጣ ነው። እኛ አሁን ደስ ብሎን የወጣ ነው።
በጣም አስቸጋሪ ነበር የኛ መንገድ። እንደምታየው ዳገት ነበረ። ብዙ አደጋ የሚፈጠርበት አካባቢ ነበር። ከዛ ባሻገር ቦታው ላይ በጣም ጭንቀት የሚፈጠርበት ነበር። ይህንን የመሰለ መንገድ በማግኘታችን እጅግ በጣም ደስተኛ ነን።
መውጫው መግቢያው በጣም ያማረ ደስ የሚል ለውጥ ያለበትና እንጃ እንደገና ተወለድን ብለን ነው የምንለው። ምክንያቱም በስንት ጊዜ በየመድረክ ብንጮህ ተሰሚነት አላገኘንም። ግን ይሄ አብይ አህመድ ከመጣ parking ኡን ትላለህ፣ ይሄ ትላለህ፣ እንደገና ተወለድን ነው የምንለው።
በዛ በኩል ላለው መንገድ በአመት ቢያንስ የትራፊክ አደጋ በአመት ቢያንስ ሶስቴ አራቴ ይደርሳል። ሰው ያልቃል። በዛኛው መንገድ ዳገት ስለሆነ ማለት ነው። ይሄኛው መንገድ ደግሞ ከውበት ጋር ከስፋት ጋር
ሰፈራችን ብዙ አደጋ ነበረ። ያው የጅብም የምንም መናሪያ ነበረ፣ ጫካ ነበር። በዛ ላይ በክረምት ደግሞ ድጥ አለው። ወላጅ እናቶቻችንና እርጉዝ የሆነች ሴት መራመድ አትችልም በዚህ መንገድ እና በጣም ደስ ይላል። አሁን ባለው እንትን በጣም ደስ የሚል እንትን ነው።
የሚገርም ሁኔታ እንጦጦ ማርያም ላይ የሚኖር በርካታ ነዋሪ አለ። በፊት ላይ ትራንስፖርት አንበሳ ሽሮ ሜዳ ከዚች 17 ቁስቋም አካባቢ ላይ ነበር አዙሮ የሚሄደው። አሁን ላይ ግን ሸገርም ሆነ እንጦጦ ማርያም ባሶችም ድጋፍ ሰጭም የተለያዩ መኪናዎች ትራንስፖርቱ ማህበረሰቡ በጥሩ አይነት መንገድ እያሳለጠው ነው የሚገኘው። በጣም ደስ ይላል። የሚያምር ነገር ነው።
እኛም ራሳችን እንጦጦ ማርያም ስንሄድ በእግር ነበር የምንሄደው። ያው በመኪና ኮርተን በአውቶቡስ ነው የምንሄደው። እንደውም ታክሲ ስለሚበዛብን አውቶቡስ ነው። አውቶቡስም ተወስኖልናል እንዲወጣ ተብሎ መንግስት አዟል። በዛ መሰረት እኛ በአውቶቡስ ነው የምንሄደው። በጣም ደስ ብሎናል።
ከላይ ድረስ እስከ መዞሪያ እስከ ማርያም ድረስ ሳንቸገር ምን ሳንል በአውቶቡስ ፈቅዶልናል። በቃ ምንም ችግር የለም። በጣም ደስ የሚልና አዝናኝ ሁኔታ አሁንም ቢሆን እውነቴ ነው የምለው እግዚአብሔር እንደው እድሜውን ያቆይልን ነው የምለው። ከላይ ድረስ እስከ መዞሪያ እስከ ማርያም ድረስ ሳንቸገር ምን ሳንል በአውቶቡስ ፈቅዶልናል። በቃ ምንም ችግር የለም። በጣም ደስ የሚልና አዝናኝ ሁኔታ አሁንም ቢሆን እውነቴ ነው የምለው እግዚአብሔር እንደው እድሜውን ያቆይልን ነው የምለው።